በሳምንቱ ከተሰሙ አበይት ጉዳዮች ውስጥ ሌላው ደግሞ መንግስት የደሞዝ ጭማሪ የማድረጉ ጉዳይ ነው። ይህ እንደየደረጃው ከ20 እስከ 80% የሚሆን ጭማሪ ተደርጎበታል የተባለው አዲሱ ደሞዝ ከመስከረም 2018 አንስቶ ተግባራዊ ይደረጋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በበኩሉ ይህ ጭማሪ ተገቢ ቢሆንም መንግስት ለሰራተኞቹ እንዳደረገው ጭማሪ ሁሉ በግሉ ዘርፍ ላሉና ዝቅተኛ ተከፋይ ለሆኑ ሰራተኞች ዝቅተኛ የደሞዝ ወለል የማበጀት ኃላፊነቱ ሊወጣ ይገባል ብሏል። አቤል አበበ ይህንን የሳምንቱን አበይት ጉዳይ መለስ ብሎ እንዲህ ያስቃኘናል።
ኢትዮጵያ የብርን የመግዛት አቅም ያዳከመውን አዲሱን የማክሮ ኢኮኖሚ ፖሊሲዋን ባለፈው ዓመት ነሐሴ ወር ላይ ይፋ ስታደርግ ነበር ለውጡ አብዝቶ ይጎዳቸዋል ለተባሉት ዝቅተኛ የመንግስት ተቀጣሪ ሰራተኞች ደሞዝ መጨመሩ ይፋ የተደረገው። በጊዜው መንግስት ከ91 ቢሊዮን ብር በላይ ተጨማሪ ወጪ አውጥቼ በተለይም ለዝቅተኛ ደሞዝ ተከፋዮች እስከ 300% ጭማሪ አድርጌበታለሁ ያለውን ይህንን ጭማሪ ከመተግበሩ ባለፈ የተደረገው የማክሮ ኢኮኖሚ ለውጥ ዝቅተኛ ገቢ ባላቸው ዜጎች ላይ የሚያስከትለውን ጫና በመገንዘብ በ2017 በጀት ዓመት ብቻ እስከ 400 ቢሊዮን ብር የደረሰ የተለያየ ድጎማም ጭምር ማድረጉን አሳውቆ ነበር።
እስከ 300% ነው የተጨመረው። 1200 የነበረው ነው 4700 800 መነሻ የተደረገው ማለት ነው። በሲቪል ሰርቪስ ታሪክ ከፍተኛውን ጭማሪ ነበር የተደረገው ማለት ነው። በተለይ ለታችኛው ዝቅተኛ ደሞዝ ተከፋይ ማለት ነው። ይሄም የተደረገበት ዋናው ምክንያት የውጭ ምንዛሪ ተመን ለገበያ በመተው ምክንያት በተወሰነ ደረጃም ቢሆን imported inflation ስለሚኖር ይሄኛው ዝቅተኛ ህብረተሰብ ተከፋይ ጉዳት እንዳይደርስ ራሱ ሪፎርሙ ሲቀረጽ ከፍተኛ የሆነ የዝቅተኛ ገቢ ላለው ማህበረሰብ ተጠቃሚነት ላይ ጫና ሊያመጡ የሚችሉ ጉዳዮችን መቋቋም እንዲቻል ከ300 እስከ 400 ቢሊዮን የሚሆን ገንዘብ ተመድቦ የተገባበት ማለት ነው።
ነገር ግን ጭማሪው በተደረገ በጣም በጥቂት ጊዜ ውስጥ ነበር አዲሱ ደሞዝ በፖሊሲ ማሻሻያው ከተከሰተው የብር የመግዛት አቅም መዳከምና ከዋጋ ግሽበቱ ጋር አልተጣጣመልንም የሚሉ ቅሬታዎች መሰማት የጀመሩት። መንግስትም በ2017 በጀት ዓመት ማገባደጃ ላይ ከመምህራን፣ ከሕክምና ባለሙያዎችና ከመንግስት ሰራተኞች እንዲሁም ከሌሎች የህብረተሰብ ክፍሎች ጋር ባደረጋቸው ተከታታይ ውይይቶች ከተነሱ ጉዳዮች ዋነኞቹ ደሞዝ ይጨመር፣ የዋጋ ግሽበቱም ይረጋጋ የሚሉ እንደነበሩ አይዘነጋም። እናም ይህንን ተከትሎ በዚህ ሳምንት በሲቪል ሰርቪስ ኮሚሽን በኩል የተሰማው ዜና 4700 ብር የነበረው የመንግስት ሰራተኞች ዝቅተኛ ደሞዝ ወደ 6492 ብር ከፍ እንዲል መወሰኑን፣ ከፍተኛው ደሞዝ ደግሞ 17508 ብር ተጨማሪ ተደርጎበት ወደ ብር 39,000 እንዲያድግ መደረጉ የተደመጠበት ነበር።
በተወሰነ ደረጃ ቢሆን አሁንም ጫና ስላለ ከዚህ በላይ የሚገባቸው ስለሆነ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። ይሄ በከፍተኛ ደረጃ መንግስት commitment ስላለው፣ በተለይ ክቡር ጠቅላይ ሚኒስትሩ ከፍተኛ commitment ስላላቸው እየመጣ ነው።
በመንግስት የወር ደመወዝ ተከፋይ የሆኑ ከልማት ድርጅቶች ውጪ ያሉትን በፖሊስ፣ በመከላከያ፣ በፍርድ ቤት፣ በአቃቤ ሕግ፣ መደበኛ civil servant ኡ እነዛም በሙሉ ተመራጮች፣ ተሿሚዎች ሁሉንም በሚመለከት አኳኋን የተደረገ ደመወዝ ማስተካከያ ነው።
ከመጀመሪያው ጭማሪ ወዲህ እስካሁኑ አዲስ የደሞዝ ጭማሪ ያለው ጊዜ ዝቅተኛ ተከፋይ የሆኑ ሰራተኞች በደሞዝ ጭማሪው ማነስና በዋጋ ግሽበት የተነሳ ከፍተኛ የኑሮ ፈተና ውስጥ ስለመውደቃቸው ሲነገርበት የቆየ ነበር። ይህንን እያነሱ መንግስት የደሞዝ ማሻሻያ እንዲያደርግ ብሎም የሰራተኞችን የገቢ ግብር እንዲቀንስ አጥብቀው ሲሞግቱ ከነበሩ ተቋማት መካከል ከፊት የሚሰለፈው ደግሞ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ነው። እኛም የደሞዝ ጭማሪውን እንዴት አገኛችሁት ስንል ያነጋገርናቸው ፕሬዚዳንቱ ካሳሁን ፎሎ ጭማሪው ከመንግስት የመክፈል አቅም አንጻር ከተለካ ለጥያቄያችን ጥሩ ምላሽ የተሰጠበት ነው ብለን እናምናለን ያሉት።
መንግስት ላደረገው አደርጋለሁ ብሎ ላወጣው የደሞዝ ጭማሪ ጥያቄያችንን ሰምቶ ለሰራተኛው ጥያቄ መልስ ለሰጠው መንግስትም እናመሰግናለን እንደ ኮንፌዴሬሽናችን።
ዝቅተኛ የመንግስት ሰራተኛ ደሞዝን ወደ 6000 ብር ያሳደገው ይህ ጭማሪ በዚህ ሳያበቃ 6940 ብር የነበረውን የዲግሪ ተመራቂ መነሻ ደሞዝ ላይ 4560 ብር ጨምሮበት 11500 ተደርጓል ብሏል የኢፌዴሪ ሲቪል ሰርቪስ ኮሚሽን። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያሉት የሲቪል ሰርቪስ ኮሚሽንና የገንዘብ ሚኒስቴር አዲሱ ጭማሪ መንግስት በዓመት ለደሞዝ የሚያወጣውን ወጪ 560 ቢሊዮን ብር እንደሚያደርሰው ነው የተናገሩት። ቀደም ብለን ኢሰማኮ እንዳደመጥነው ጭማሪው የሰራተኛን ጫና ለማቃለል ከፍተኛ አቅም ይሆናል ተብሎ ቢጠበቅም ከኑሮ ጋር ያለበትን ትግል ሙሉ ለሙሉ የሚያሸንፍበትን አቅም የሚሰጠው ግን አይደለም። የሲቪል ሰርቪስ ኮሚሽነሩ መኩሪያ ኃይሌ ለዚህ ጉዳይ በቀረበ ንግግራቸው ይህ የደሞዝ ጭማሪ በዚህ ብቻ እንደማይገታና የሰራተኞች የስራ አፈጻጸም እየታየ የሚቀጥል እንደሚሆን ነው የጠቆሙት።
የመንግስት ሰራተኞች በሰሩት ስራ ውጤት ልክ ማትጊያ የሚያገኙበት፣ የደሞዝ ማስተካከያውም የመንግስት ሰራተኛው መካከለኛ ገቢ እስኪደርስ በተከታታይ እየተጠና ለመንግስት እየቀረበ የሚወሰንበት ሁኔታ ይኖራል። ይሄ ግን ሊሳካ የሚችለው የመንግስት ሰራተኛውም ይሄንን ተልዕኮ ወስዶ ጥሩ ስራ፣ ውጤታማ ስራ እንዲሰራ ከሱም አደራ ያለበት መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ።
ጭማሪው ከመንግስት ሰራተኞች ጋር የተያያዙ ጥያቄዎች የሀገር አቅም በፈቀደ ልክ የተመለሱበት ነው ያለው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከመንግስት ቅጥር ውጭ ያሉ ዝቅተኛ ደሞዝ ተከፋዮች ጉዳይ ግን አሁንም ያልተመለሰና በመጪው ዓመት ይመለስልኛል ብዬ የምጠይቀው የከረመ ጥያቄ ነው ብሏል።
በግል ተቋማት የሚሰሩ ሰራተኞች 1500፣ 1000 ብር፣ 2000 ብር፣ 3000 ብር፣ 2500 እንደዚህ የሚከፈላቸው አሉ። ስለዚህ በዚህ እውነት ይኖራሉ ወይ? መኖር ይችላሉ ወይ? ራሳቸውን ማስተዳደር ይችላሉ ወይ? ባል እንደማይቻል ይታወቃል። ለምሳሌ ኢንዱስትሪ ፓርክ ላይ ያሉት የአሰሪ አሶሲዬሽኖች ላይ ጋር ተግባብተናል። መነሻ የደሞዝ ወለል መንግስት እስኪወስን ሁሉም እየጠበቀ ነው ያለው። ስራና ክህሎት ሚኒስቴር የጀመረው ነገር አለ። እሱ በአስቸኳይ ስራ ላይ እንዲውልና ይህን በተስፋ ሰራተኛውም እየተጠባበቀ ነው። በችግርም ላይ ነው። ጊዜም ረሃብ ጊዜ አይሰጥም። ስለዚህ በአስቸኳይ ተግባራዊ እንዲሆን ነው።
የደሞዝ ጭማሪን በተመለከተ እስከዛሬ ያሉ ተሞክሮች የሚያሳዩት ደሞዝ ተጨመረ በተባለ ማግስት የገበያ ዋጋ መናርና የዋጋ ግሽበት ጭማሪውን ደሞዝ ባልተገባ መንገድ ዋጋ የሚያሳጡበት አይነት ልማድ መኖሩን ነው። ይህን በተመለከተ ኢሰማኮ መንግስት ሸማቹ ማህበረሰብም ሆነ ነጋዴው የየራሳቸውን ኃላፊነት እንዲወጡ ሲጠይቅ፣ አዲሱ ደሞዝ ከጥቅምት ወር ጀምሮ መከፈል እንደሚጀምር ያሳወቀው የሲቪል ሰርቪስ ኮሚሽን ደግሞ የዋጋ ንረት እንዲፈጠር የሚሰሩ አካላት አስተማሪ እርምጃ ይጠብቃቸዋል ሲል ነው ያሳስበው።
የመንግስት ሰራተኛው ደሞዙ በእጁ አልገባም። ደሞዙ የተስተካከለው ደሞዝ በእጁ የሚገባው ጥቅምት ላይ ነው። የመስከረም ወር ከሰራ በኋላ የመስከረም ወር ደሞዙ ጥቅምት ላይ ነው የሚያገኘው። ስለዚህ ያኔም ይሁን ወር አሁን ይሄንን ዜና ስለተለቀቀ ብለው ዋጋ ጭማሪ በሚያደርጉት ላይ ለሌላም ጊዜ ማስተማሪያ የሚሆን እርምጃ እንዲወሰድ በመንግስት በኩል አመራር ተሰጥቷል።
ከብቶቹ በረት ሳይገቡ ሌቦቹ በረት እንዳይሞሉ አይነት እንዳይሆን ቁጥጥር መደረግ አለበት። መንግስት የጨመረው ከመክፈል አቅም አንጻር አይቶ ይሄ ነው አቅም የሚችለው ብሎ ነው ይሄን የጨመረውና ይሄ ደግሞ በሌሎች ነጋዴ በህገወጥ ነጋዴዎች እንዳይቀማ ጥንቃቄ መደረግ አለበት። ሸማቹ ማህበረሰብም ህገወጦችን መታገል ይጠበቅበታል።
የደሞዝ ጭማሪው ከሀገራችን ጠቅላላ የሕዝብ ቁጥር ከ2% የማይበልጠው የመንግስት ሰራተኛ የኑሮ ሁኔታውን እንዲያሻሽል በስራው እንዲተጋ የተደረገ ነው ያሉት የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ፣ ጭማሪውን ተከትሎ ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ እንዲሁም ዋጋውን የሚያነሩ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ከወዲሁ ማሳሰብ እንወዳለን ብለዋል።